በሞጆ ደረቅ ወደብ የተመረቀው የወጪ ንግድ ጨርቃጨርቅ ማሰባሰቢያና ማሸጊያ ማዕከል ከኢንዱስትሪ ዞኖች የተሰበሰቡ የጨርቃጨርቅ ምርቶች በቀላሉ ገዢዎች ባሉበት ስፍራ እንዲደርስ ለማድረግም ማዕከሉ የጎላ ፋይዳ እንዳለው ተገልጿል። በዓለም ገበያ የሚፈለጉ ምርቶችን በፍጥነት ከማጓጓዝ ጎን ለጎን የላኪዎችን የሎጂስቲክ ወጪ እስከ 40% መቀነስ እንደሚያስችል የትራንስፖርትና ሎጂስቲክ ሚኒስትር ዳግማዊት ሞገስ ገልጸዋል። እንደ አጠቃላይ ለዘርፉ ልማት ፖሊሲና ስትራቴጂ ቀርጾ የተለያዩ ተግባራት እየተከናወኑ መሆኑን ሚኒስትሯ ገልጸዋል።
በዓለም ገበያ ላይ የሚፈለጉ ምርቶችን በወቅቱ ማድረስ ግዴታን ለመወጣት ኮንቴነር ያልሞላ ጭነትን በእጥፍ ዋጋ በማጓጓዝ ላኪዎች ይደርስባቸው የነበረውን ከፍተኛ የሎጂስቲክስ ወጪ በትንሹ ከ30 እስከ 40% መቀነስ ያስችላል።
ማዕከሉ የወጪ ንግድ ተወዳዳሪነትን ለማሳደግ ከሚኖረው ጠቀሜታ በተጨማሪ ዘመናዊ የሎጂስቲክስ አገልግሎትን ለማስተዋወቅና ለማጠናከር ያስችላል ነው ያሉት።
የወጪ ምርቶቻችንም የገበያ ተወዳዳሪነት ከማሳደግ በተጨማሪ በሀገራችን እምብዛም ያልተለመደውን ዘመናዊ ሎጂስቲክስ አገልግሎት ወይም ደግሞ third party logistics ለማስተዋወቅና ለማጠናከር የሚያስችል ልምድ ያስገኝልን ነው።
የፍሬተርስ ኢንተርናሽናል ባለቤት አቶ ዳንኤል ዘሚካኤል ማዕከሉ ተገንብቶ ወደ ስራ መግባቱ ኢትዮጵያ ለዓለም የምታቀርበውን የጨርቃጨርቅ ምርት የሚያሳልጥ ነው ብለዋል። የማሰባሰብና የማቀናጀት ስራ በሎጂስቲክስ ዘርፍ ከፍተኛ ድርሻ እንዳለው ጠቁመው ማዕከሉም የኢትዮጵያን ምርቶች በቀላሉ ተደራሽ ለማድረግ እንደሚረዳ ገልጸዋል።
ይሄ አይነት አሰራር በሀገሩ ስፋት እንዲካሄድ ያስፈልጋል። ዛሬ በጨርቃ ጨርቅ ጀምር፣ ነገ በቆዳ ውጤቶች ልንጀምር እንችላለን። ከነገ ወዲያ በአበባ ልንጀምር እንችላለን። ከዛ በኋላ የአትክልት፣ የፍራፍሬ ኤክስፖርት፣ ያ ሁሉ ለእንደዚህ አይነት አሰራር ክፍት ነው። እንደዚህ እያደረግን አገራችንን በዚህ በወጪ ንግድ ለማሳደግ በቀላሉ ይቻላል ማለት ነው።
በሌላ በኩል የትራንስፖርትና ሎጂስቲክ ሚኒስትሯ ዳግማዊት ሞገስ የሞጆ ደረቅ ወደብ ማስፋፊያ ፕሮጀክት የግንባታ አፈጻጸም ሂደትን ጎብኝተዋል። በማስፋፊያ ፕሮጀክቱ የግንባታ ሂደት የተለያዩ ውጤቶች አበረታች መሆናቸውን ጠቅሰው ፕሮጀክቱ በፍጥነት እንዲጠናቀቅ ስራው ተጠናክሮ እንዲቀጥል አሳስበዋል። ፕሮጀክቱ ከኢትዮጵያ አልፎ ለቀጠናው ሀገራት ከፍተኛ ጠቀሜታ ያለው በመሆኑ ግንባታው በአጭር ጊዜ እንዲጠናቀቅ የቅርብ ክትትልና ድጋፍ የሚደረግ መሆኑን አረጋግጠዋል።